ልባችሁ አይጨነቅ። ኢየሱስ መለኮታዊ ፍቅርና ከፍተኛ ርኅራኄ በተሞላበት ስሜት ደቀ መዛሙርቱን እየተመለከተ አሁን የሰው ልጅ ከብሯል፣ በእርሱም አማካይነት እግዚአብሔር ከብሯል አለ። በዚህ ጊዜ ይሁዳ ከሰገነቱ ወጥቶ ስለሄደ ኢየሱስ ከ11ዱ ደቀ መዛሙርት ጋር ነበር። ኢየሱስ ለደቀ መዛሙርቱ ተለይቶ ስለመሄዱ ሊነግራቸው አስቦ ነበር። ነገር ግን ከዚያ በፊት ስለ ተልእኮ ዓላማ ለመጥቀስ ፈለገ። ይህ ነበር ዘወትር በፊቱ ተደቅኖ የሚታየው። በመዋረዱና በመሰቃየቱ የአብን ስም ማስከበሩ ያስደስተው ነበር። ስለዚህ የደቀ መዛሙርቱን ሐሳብ መጀመሪያ ወደዚያ አስተሳሰብ እንዲያተኩር አደረገ። ቀጥሎም ኢየሱስ በፍቅር በተሞላበት አነጋገር ልጆቼ ሆይ ከእናንተ ጋር ብዙ ጊዜ አልቆይም፣ እናንተም ትፈልጉኛላችሁ፣ ለአይሁዳውያን ባለስልጣኖች እኔ ወደምሄድበት እናንተ ልትመጡ አትችሉም እንዳልኋቸው አሁንም ለእናንተ እንዲሁ እላችኋለሁ አላቸው። ይህን ነገር መስማት ደቀ መዛሙርቱን ሊያስደስታቸው አይችልም። ፍርሃት ስለተሰማቸው ወደ አዳኛቸው ተጠጉ። ደቀ መዛሙርቱ አለቃቸው፣ ጌታቸው፣ ውድ መምህራቸውና ወዳጃቸው የሆነውን አዳኝ ከሕይወት በበለጠ ይወዱት ነበር። ችግር፣ ሐዘንና ተስፋ መቁረጥ ባጋጠማቸው ጊዜ ከእርሱ እርዳታ ይሹ ነበር። አሁን ግን እነዚህን ጥገኞች ብቻቸውን ትቷቸው ሊሄድ ነው። ስለ መጪው ጊዜ ያደረባቸው ፍርሃት ከባድ ነበር። ይሁን እንጂ ጌታ የነገራቸው ቃል በተስፋ የተሞላ ነበር። ኢየሱስ ተከታዮቹን ሰይጣን እንደሚያዋክባቸውና ይህ ጠላት በችግር ምክንያት የተጨነቁትን ሰዎች ማጥቃት እንደሚቀናው ያውቅ ነበር። ስለዚህ ተከታዮቹ አስተሳሰባቸውን በሚታየው ነገር ሳይሆን በማይታየው እንዲያነጣጥሩ አመላከታቸው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18። ሐሳባቸውን ከምድራዊ ግዞት ባሻገር በሰማያዊው ቤት ላይ እንዲያተኩር አደረገው። ቀጥሎም ኢየሱስ እንዲህ አለ፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ዘንድ ብዙ መኖሪያ አለ። አለበለዚያ ግን የምትኖሩበትን ስፍራ ላዘጋጅላችሁ እሄዳለሁ ባላልኳችሁ ነበር። ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እንድትኖሩ እንደገና መጥቼ እወስዳችኋለሁ። እኔ የምሄድበትን መንገድ ታውቃላችሁ። ወደ ዓለም የመጣሁት ለእናንተ ብዬ ነው፣ የምሠራውም ስለ እናንተ ነው። በሄድሁም ጊዜ በቅንነት ለእናንተ እሠራለሁ። ለእናንተ እንድታምኑ በማለት ራሴን ለዓለም ለመግለጽ መጣሁ። አሁንም ስለ እናንተ ከአብ ጋር ለመተባበር ወደ እርሱ እሄዳለሁ ማለቱ ነበር። የክርስቶስ መለየት ደቀ መዛሙርቱ ይደርስብናል ብለው ከሰጉት ነገር ተጻራሪ ነው። የእርሱ መለየት የመጨረሻ መለያየት አልነበረም። እርሱ የሚሄደው ለእነርሱ ቦታ ለማዘጋጀት ሲሆን ካዘጋጀላቸው በኋላ ተመልሶ ይመጣና እርሱ ወዳለበት ይወስዳቸዋል። እርሱ ቦታ በሚያዘጋጅላቸው ጊዜ እነርሱ በበኩላቸው ባህሪያቸውን በመለኮታዊ አምሳያ ማነጽ ነበረባቸው። ይህም ሁሉ ሆኖ ደቀ መዛሙርቱ ገና ግራ እንደገባቸው ነበሩ። በዚህ ጊዜ ጥርጣሬ የሚያጠቃው ቶማስ ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን? ሲል ኢየሱስን ጠየቀው። ኢየሱስም መንገድና እውነት ሕይወትም እኔ ነኝ፣ በእኔ በኩል ካልሆነ በቀር ማንም ወደ አብ የሚመጣ የለም። እኔን አውቃችሁኝ ቢሆን ኖሮ አባቴን ባወቃችሁት ነበር። ከእንግዲህ ወዲህ ግን ታውቁታላችሁ፣ አይታችሁታልም ሲል መለሰለት። ወደ ሰማይ የሚያደርሱ መንገዶች ብዙ አይደሉም። እያንዳንዱ ሰው የራሱን መንገድ መምረጥ አይችልም። ክርስቶስ መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም ብሏል። የመጀመሪያው የወንጌል ስብከት በተሰበከበት በኤደን ገነት የሴቷ ዘር የእባቡን ራስ እንደሚቀጠቅጥ ከተነገረበት ጊዜ አንስቶ ክርስቶስ መንገድ፣ እውነትና ሕይወት መሆኑ ጎልቶ ታይቷል። በአዳም ዘመን አቤል የአዳኛችን ደም ምሳሌ የሆነውን የበግ ደም ለእግዚአብሔር ባቀረበ ጊዜ ኢየሱስ መንገድ ነበር። ክርስቶስ አበውና ነቢያት የዳኑበት መንገድ ነው። ከእግዚአብሔር ጋር ለመገናኘት የምንችልበት ብቸኛ መንገድ እርሱ ነው። እኔን አውቃችሁኝ ቢሆን ኖሮ አባቴንም ባወቃችሁት ነበር። ከእንግዲህ ወዲህ ግን ታውቁታላችሁ፣ አይታችሁታልም አለ ኢየሱስ። ደቀ መዛሙርቱ ግን ይህ ነገር ገና አልገባቸውም ነበር። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል የሚል ጥያቄ አቀረበ። የተባለውን ለመረዳት እንዴት ማስተዋል ችሎታ እንዳነሰው በመገረም በማዘን ኢየሱስ ፊልጶስ ሆይ ይህን ያህል ጊዜ ከእናንተ ጋር ስኖር አታውቀኝምን? ሲል መልሶ ጠየቀው። በእኔ አማካይነት በሠራው ሥራ አብን ለማየት አልቻልህ ይሆን? ስለ አብ ለመመስከር እንደመጣው አታምንምን? እኔን ያየህ አብን አይቷል። ታዲያ አንተ አብን አሳየን እንዴት ትላለህ? ክርስቶስ ሰው በመሆኑ በአምላክነቱ አምላክነቱ አልተቋረጠም። ምንም እንኳን ሰው እስከ መሆን ድረስ ራሱን ቢያዋርድም ከሦስቱ ሥላሴዎች አንዱ መሆኑ አልቀረም። በሰዎች መካከል እግዚአብሔር አብን በትክክል መወከል የሚችል ክርስቶስ ብቻ ነበር። ደቀ መዛሙርቱ ይህንን ውክልና ለ3 ዓመታት የማየት ዕድሉ ነበራቸው። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ አለበለዚያ በሥራዎቼ ምክንያት እመኑኝ። እምነታቸው ማንም ሰው በራሱ ኃይል ባልሰራው ወይም ፈጽሞ ሊሰራው በማይችለው በክርስቶስ ሥራ ምስክርነት ላይ ያለምንም ስጋት ሊመሰረት ይችላል። የክርስቶስ ሥራ ስለ መለኮታዊነቱ መስክሯል። አብም በእርሱ አማካኝነት ተገልጿል። ደቀ መዛሙርቱ በአብና በወልድ መካከል ያለው ይህ ዋና ግንኙነት መኖሩን ቢያምኑም ክርስቶስ በመጥፋት ላይ ያለውን ዓለም ለማዳን ሲል የሚደርስበትን ስቃይና ሞት በሚያዩበት ጊዜ እምነታቸው አይናጋም። ክርስቶስ ተከታዮቹን ከደረሱበት ዝቅተኛ የእምነት ደረጃ አንስቶ እርሱ ሥጋ የለበሰ አምላክ መሆኑን በማመን ልዩ ሕይወት ሊያገኙ ወደሚችሉበት ደረጃ ለማድረስ ምኞቱ ነበር። እምነታቸው ወደ እግዚአብሔር የሚያደርሳቸውና መልህቃቸውም መሆን እንዳለበት እንዲገባቸው ይፈልግ ነበር። አፍቃሪው አዳኛችን ደቀ መዛሙርቱን ከጥቂት ጊዜ በኋላ ለሚደርስባቸው ፈተና ማዕበል ለማዘጋጀት ያለመታከት ጣረ። ከእርሱ ጋር በእግዚአብሔር ጉያ እንዲጠለሉ ፈለገ። ጌታ ክርስቶስ ደቀ መዛሙርቱን በሚያነጋግርበት ጊዜ የእግዚአብሔር ክብር በፊቱ ላይ ያበራ ስለነበር በዚያ የነበሩት ሁሉ በተቀደሰ አክብሮት ተመስጠውም ያዳምጡት ነበር። ልባቸው ሙሉ በሙሉ ወደ እርሱ ተስቦ ስለነበር በከፍተኛ ፍቅር ወደ እርሱ እንደቀረቡ መጠን እርስ በርሳቸውም ለመቀራረብ ቻሉ። ሰማይ ቅርብ እንደሆነና ይሰሙት የነበረውም ቃል ከሰማያዊው አባታቸው የተላከ መሆኑ ተሰማቸው። ንግግሩን በመቀጠል ኢየሱስ እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ይሠራል አለ። አዳኛችን መለኮታዊነቱ ለምን ምክንያት ከሰብአዊነት ጋር እንደተዋሃደ ለደቀ መዛሙርቱ እንዲያስተውሉ ለማድረግ ከፍተኛ የሆነ ጉጉት ነበረው። ክርስቶስ ወደ ዓለም የመጣው ሰውን በማደስ ወደ ላይ ከፍ ለማድረግ የሚችለውን የእግዚአብሔርን ኃይል ለመግለጽ ነው። ክርስቶስ በተከታዮቹ ለዓለም ይገለጽ ዘንድ እግዚአብሔር በክርስቶስ ተገለጸ። ክርስቶስ ሰው በእምነት ሊያገኝ የማይችለው ባህሪ አልታየበትም። እንዲሁም ሰው በእምነት ሊያገኘው የማይችል ኃይልም አልተጠቀመም። የክርስቶስ ተከታዮች እንደ ክርስቶስ ራሳቸውን ለእግዚአብሔር ቢያስገዙ እንደ እርሱ ፍጹም የሆነ ሰብአዊ ሕይወት ለመኖር ይችላሉ። እንዲያውም ከዚህ የበለጠ ይሰራል፣ ምክንያቱም እኔ ወደ አብ እሄዳለሁ። ይህንን ሲል ኢየሱስ የደቀ መዛሙርቱ ሥራ ከእርሱ በሥራ ከእርሱ ሥራ በአይነት ሳይሆን በስፋት እንደሚልቅ ማመላከቱ ነበር። እርሱ የተናገረው ተአምር ስለ መስራቱ ብቻ ሳይሆን በመንፈስ ቅዱስ አማካይነት ስለሚከናወኑት ነገሮች ሁሉ ነው። ደቀ መዛሙርቱ ኢየሱስ የሰጣቸው ተስፋ መፈጸሙን የተገነዘቡት ከዕርገቱ በኋላ ነው። ለእነርሱ የክርስቶስ ስቅለት፣ ትንሣኤና ዕርገት አሌ የማይባል እውነታ ነው። ትንቢቶች በግልጽ ሲፈጸሙ አዩ። ቅዱሳት መጻሕፍትን መርምረው በውስጣቸው የሚገኘውን ትምህርት ከዚያ በፊት ባልነበራቸው እምነትና እርግጠኝነት ተቀበሉ። መለኮታዊው መምህር ስለ ማንነቱ የተናገረው ሁሉ እውነት እንደሆነ አወቁ። በእነርሱ ሕይወት ላይ የደረሰውን እየተናገሩና እግዚአብሔርን ስለ ፍቅሩ እያሞገሱ የሰዎችን ልብ በመሳብ ብዙ ሰዎች በክርስቶስ እንዲያምኑ አደረጉ። አዳኛችን ለደቀ መዛሙርቱ የሰጠውን ተስፋ ለእርሱ ቤተ ክርስቲያን እስከ ጊዜ ፍጻሜ ድረስ የሚያገለግል ተስፋ ነው። ሰዎችን ለማዳን የተዘጋጀው አስገራሚ ፕላን ውጤቱ መናኛ እንዲሆን የእግዚአብሔር ዕቅድ አይደለም። ራሳቸው ሊያደርጉት በሚችሉት ሳይሆን እግዚአብሔር ለእነርሱና በእነርሱ አማካኝነት ሊሰራ እንደሚችል በማመን ለመስራት የሚሄዱ ሁሉ ያለ ጥርጥር እርሱ የሰጠው ተስፋ ሲፈጸም ያያሉ። ኢየሱስ እንዲያውም ከዚህ የበለጠ ይሰራል፣ ምክንያቱም እኔ ወደ አብ እሄዳለሁ ሲል ገልጿል። ደቀ መዛሙርቱ እስከዚያ ጊዜ ድረስ ከአዳኛችን ወሰን የሌለው ኃይል የሚገኝ መሆኑን ገና አላወቁም ነበር። ስለዚህ እስካሁን በስሜ ምንም አልለመናችሁም አላቸው። ዮሐንስ ወንጌል ምዕራፍ 16 ቁጥር 24። በስራቸው ክንውን ለማግኘት ሚስጥሩ ብርታትና ጸጋ ለማግኘት በእርሱ ስም መጠየቅ መሆኑን አስረዳቸው። ጥያቄያቸውን ለማቅረብ እርሱ በአብ ፊት እንደሚገኝ ነገራቸው። ራስን ዝቅ በማድረግ የሚቀርብን የልመና ጸሎት ኢየሱስ በጠያቂው ስም የራሱ እንደሆነ አድርጎ ለአብ ያቀርበዋል። እያንዳንዱ እውነተኛ ጸሎት በሰማይ ተደማጭነት ያገኛል። ጸሎቱ የሚቀርበው በተጎላደፈ አንደበት ይሆን ይሆናል። ይሁን እንጂ ከልብ የመነጨ ከሆነ ኢየሱስ ከሚያገለግልበት ቤተ መቅደስ ስለሚደርስ አዳኛችን በራሱ የፍጽምና መዓዛ አስውቦና የተዛባውን አቃንቶ ለአባቱ ያቀርበዋል። የእውነተኛነትና የታማኝነት መንገድ መሰናክል አያጣውም። ነገር ግን እያንዳንዱን ችግር እንደ ጸሎት ጥሪ ልናየው ይገባል። ምንም ኃይል አለኝ የሚል ሁሉ ያን ኃይል ያገኘው ከእግዚአብሔር ነው። ይህ የኃይል ምንጭ ለማንም ደካማ ሰብአዊ ፍጡር ክፍት ነው። ኢየሱስ አብ በወልድ ምክንያት እንዲከበር በስሜ የምትለምኑትን ሁሉ አደርግላችኋለሁ፣ ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ሲል ተናግሯል። ክርስቶስ ደቀ መዛሙርቱን በስሙ እንዲጸልዩ አዟቸዋል። የክርስቶስ ተከታዮች በእግዚአብሔር ፊት የሚቆሙት በክርስቶስ ስም ነው። ለእነርሱ የተከፈለው መስዋዕት ከፍተኛ ዋጋ ያለው ስለሆነ የክርስቶስ ተከታዮች የሆኑ ሁሉ በእግዚአብሔር ዘንድ ዋጋ ያላቸው ናቸው። የክርስቶስን ጽድቅ ስለያዙ የተከበሩ ናቸው። እግዚአብሔር የሚሰሩትን ሁሉ ስለ ክርስቶስ ይቅር ይላቸዋል። በእርሱ የሚያምኑት ላይ የልጁን አምሳያ እንጂ የኃጢአተኛን አስከፊነት አያይም። ጌታ ወገኖቹ ራሳቸውን አሳንሰው ሲገምቱ ሲያይ ቅር ይለዋል። ምርጥ ወገኖቹ ለእነርሱ በተከፈለው ዋጋ አንጻር ራሳቸውን እንዲገምቱ ይፈልጋል። እግዚአብሔር ከፍተኛ ወጪ ለጠየቀው ተልእኮ ልጁን የላከበት ምክንያት እነርሱን ስለሚፈልጋቸው ነው። ወገኖቹ የሆኑትን ሁሉ ለቁም ነገር ስለሚፈልጋቸው የእርሱንም ስም ለማክበር የሚረዳቸውን ከፍተኛ ነገር በጠየቁት ጊዜ በጣም ደስ ይለዋል። የሰጣቸውን ተስፋ ካመኑ ትልቅ ነገር እንደሚያገኙ እርግጠኛ መሆን ይችላሉ። በክርስቶስ ስም መጸለይ ማለት ብዙ ነገርን ያካትታል። በእርሱ ስም መጸለይ ማለት የእርሱን ባህሪ መቀበል፣ የእርሱን መንፈስ ማንጸባረቅና እርሱ እንደሰራው መስራት ማለት ነው። የአዳኛችን ተስፋ በግዴታ ላይ የተመሰረተ ነው። ግዴታውም የምትወዱኝ ከሆነ ትእዛዜን ትጠብቃላችሁ የሚል ነው። ሰዎችን የሚያድናቸው በኃጢአት እንዲኖሩ ሳይሆን ከኃጢአት እንዲነጹ ስለሆነ የሚወዱት ፍቅራቸውን በመታዘዝ ይገልጻሉ። እውነተኛ ታዛዥነት የሚፈልቀው ከልብ ነው። የክርስቶስ ሥራ የሚያተኩረውም በልብ ላይ ነው። እኛ ፈቃደኛ ከሆንን ሐሳቡን ሐሳባችን፣ ዓላማውን ዓላማችን በማድረግ ልባችንንና ሕሊናችንን ከእርሱ ፍላጎት ጋር ስለሚያዋህደው እርሱን በምንታዘዝ ጊዜ የራሳችንን ስሜት ተግባራዊ እናደርጋለን። ፍላጎታችን የነጠረና የተቀደሰ ስለሚሆን ጌታን ማገልገል ከፍተኛ ደስታ ይሰጠናል። እግዚአብሔርን ለማወቅ ዕድለኞች ስለሆንን ዘወትር እርሱን በመታዘዝ እንኖራለን። የክርስቶስን ባህሪ ስናጣጥም ከእግዚአብሔር ጋር አንድነትም ስንመሰርት የኃጢአት ጥላቻ ያድርብናል። ክርስቶስ በሰብአዊነቱ ሕግን እንደጠበቀ ሁሉ እኛም ኃያሉን ጌታ ከያዝን ሕግን መጠበቅ እንችላለን። ኃላፊነታችንን በሌሎች ላይ ጥለን ምን ማድረግ እንዳለብን እስኪነግሩን መጠበቅ የለብንም። ለምክር በሰብአዊነት ላይ መተማመን አንችልም። ጌታ ለሌሎች እንደሚነግር ሁሉ ለእኛም ተግባራችን ምን እንደሆነ ለመንገር ፈቃደኛ ነው። በእምነት ወደ እርሱ ከቀረብን ሚስጥሩን ለእያንዳንዳችን በቀጥታ ይነግረናል። ከሄኖክ ጋር እንዳደረገው ጌታ ከእኛም ጋር ግንኙነት ለመመስረት በቀረብን ጊዜ መንፈሳችንን ይግላል። እግዚአብሔርን የሚያሳዝን ነገር ላለማድረግ የሚወስኑ ሁሉ ችግራቸውን ለእርሱ ሲያቀርቡለት ምን ማድረግ እንዳለባቸው ይነግራቸዋል። ጥበብ ብቻ ሳይሆን ኃይልም ጭምር ይሰጣቸዋል። ክርስቶስ በሰጠው ተስፋ መሰረት ለመታዘዝና ለማገልገል ኃይል ይኖራቸዋል። የወደቀውን ሰብአዊ ዘር ፍላጎት ለማርካት ሁሉ ነገር ለክርስቶስ የተሰጠበት ምክንያት እርሱ የሰብአዊ ዘር አለቃና ተወካይ ስለሆነ ነው። የእግዚአብሔርን ትእዛዞች የምንፈጽምና እርሱን ደስ የሚያሰኘውንም የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 22። ራሱን ለመስዋዕት ከማቅረቡ በፊት ክርስቶስ መጠን የሌለውን የጸጋ በረከት እንዲያገኙ የሚያደርጋቸውን እጅግ በጣም አስፈላጊና የተሟላ የሆነውን ስጦታ ለተከታዮቹ ለመስጠት ፈለገ። ስለ ስጦታው ሲናገር እኔ አብን እለምነዋለሁ፣ እርሱ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይሰጣችኋል። ይህ አጽናኝ ስለማያየውና ስለማያውቀው ዓለም ሊቀበለው የማይችለው የእውነት መንፈስ ነው። እናንተ ግን ታውቁታላችሁ፣ ምክንያቱም እርሱ ከእናንተ ጋር ስለሚኖርና በውስጣችሁ ስለሚሆን ነው። እናትና አባት እንደሌላቸው ልጆች ብቻችሁን አልተዋችሁ፣ ተመልሼ ወደ እናንተ እመጣለሁ አለ። መንፈስ ከዚያ በፊት በዓለም ላይ ነበር። የማዳን ሥራ ከተጠነሰሰበት ጊዜ ጀምሮ በሰዎች ልብ ላይ ይንቀሳቀስ ነበር። ነገር ግን ክርስቶስ በምድር ላይ በነበረ ጊዜ ደቀ መዛሙርቱ ሌላ ረዳት አላስፈለጋቸውም ነበር። ክርስቶስ ከተለያቸው በኋላ ግን መንፈስ ስለሚያሻቸው መምጣቱ አስፈላጊ ሆነ። መንፈስ ቅዱስ የክርስቶስ ተወካይ ሲሆን የሰብአዊነት ባህሪ ስለሌለው ውስንነት የለበትም። ክርስቶስ ግን ሰብአዊነትን ስለተላበሰ በአንድ ጊዜ በየቦታው መገኘት አልቻለም። ስለዚህ ኢየሱስ ወደ አባቱ ሄዶ የእርሱ ተተኪ የሆነውን መንፈስ መላኩ ለደቀ መዛሙርቱ ጠቃሚ ነበር። ይህ በመሆኑም አንድ ግለሰብ በመኖሪያ አካባቢው ወይም ከክርስቶስ ጋር ባለው የግል ግንኙነት ምክንያት የተለየ ዕድል አይኖረውም። በመንፈስ ቅዱስ አማካይነት ሁሉም ሰው ወደ ክርስቶስ መቅረብ ይችላል። በዚህ መሰረት ኢየሱስ ወደ ሰማይ ከመሄዱ በፊት ከነበረው በተሻለ አኳኋን ለደቀ መዛሙርቱ በጣም የቀረበ ይሆናል።
እኔን የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ይህን በተናገረ ጊዜ ኢየሱስ የደቀ መዛሙርቱ የወደፊት ታሪክ ይታየው ነበር። ከእነርሱ መካከል አንዱ በእንጨት ላይ ሲንጠለጠል፣ ሌላው በመስቀል ላይ ሲሰቀል፣ አንዱ በባህር በተከበበ ቋጥኝ ላይ ሲጋዝና ሌሎቹም ሲሳደዱና ሲሞቱ ታየው። ስለዚህ ማንኛውም ፈተና በሚደርስባቸው ጊዜ አብሯቸው እንደሚሆን ተስፋ በመስጠት አደፋፈራቸው። የሰጣቸው ተስፋ ሁሉ ተፈጽሟል። ጌታ ለእርሱ ሲሉ እስር ቤት ስለሚገቡ ወይም በደሴት ላይ ብቻቸውን ስለሚጋዙት ታማኝ አገልጋዮቹ ሁሉን ነገር ያውቃል። በመሆኑም አብሯቸው በመሆን ያጽናናቸዋል። አንድ አማኝ ለሐቅ ሲል በግፈኛ ዳኞች ፊት በቀረበ ጊዜ ክርስቶስ በጎኑ ይቆማል። በእርሱ ላይ የሚሰነዘረው ዘለፋ ሁሉ በክርስቶስ ላይ ያርፋል። በደቀ መዛሙርቱ ምክንያት ክርስቶስ በድጋሚ ወገዛ ይደርስበታል። አንድ የክርስቶስ ተከታይ እስር ቤት በገባ ጊዜ ክርስቶስ ልቡን በፍቅሩ ያረከዋል። ሌላው ለእርሱ ሲል የሞት ስቃይ ሲደርስበት ሕያውም ነኝ፣ ሞቼ ነበር፣ ነገር ግን እነሆ ለዘላለም ሕያው ነኝ፣ የሲኦልና የሞት መክፈቻም ከኔ ጋራ ነው ይለዋል። ራእይ ምዕራፍ 1 ቁጥር 18። ለእኔ ሲል የተሰዋው ሕይወት ለዘላለም ክብር ተጠብቋል። በማንኛውም ጊዜና ቦታ፣ በማንኛውም ሐዘንና ችግር ውስጥ ማንኛውም ነገር የጨለማና መጪውም ጊዜ ግራ የሚያጋባ ሲመስለን፣ የጨለመና የመጪውም ጊዜ ግራ የሚያጋባ ሲመስለን፣ አቅመቢስነትና ብቸኝነት ሲሰማን በእምነት ለምናቀርበው የጸሎት መልስ አጽናኙ ይልክልናል። አንዳንድ ሁኔታዎች ከምድራዊ ወዳጆቻችን ይለዩን ይሆናል። ነገር ግን ምንም አይነት ሁኔታ ወይም የቦታ ርቀት ከሰማያዊው አጽናኛችን ሊለየን አይችልም። ባለንበት ቦታና በምንሄድበት ቦታ ሁሉ እኛን ለመደገፍ፣ ለማበረታታትና ለማጽናናት ሁል ጊዜ ባጠገባችን ይገኛል። ደቀ መዛሙርቱ ክርስቶስ የተናገረውን ቃል መንፈሳዊ ትርጉም ባለመረዳታቸው እንደገና መግለጽ ነበረበት። በመንፈስ አማካይነት እሱነቱን እንደሚገልጽላቸው ነገራቸው። አብ በእኔ ስም የሚልከውን አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል አላቸው። ከእንግዲህ ወዲህ አልገባንም ማለት አትችሉም። ካሁን በኋላ በመስታወት ውስጥ ምስል እንደምታዩ አይነት አይሆንም አላቸው። ከእንግዲህ የክርስቶስ ፍቅር ስፋቱና ርዝመቱ፣ ቁመቱና ጥልቀቱ ምን ያህል መሆኑን ከቅዱሳን ሁሉ ጋር ማስተዋል ትችላላችሁ። ይህን ለማወቅ የሚያዳግተውን የክርስቶስን ፍቅር ታውቃላችሁ ማለቱ ነው። ኤፌሶን ምዕራፍ 3 ቁጥር 18 እና 19። ደቀ መዛሙርቱ ስለ ክርስቶስ ሕይወትና ሥራ መስካሪ እንዲሆኑ ይጠበቅባቸው ነበር። ጌታ በእነርሱ አንደበት በምድር ገጽ ላይ ለሚኖረው ሕዝብ ሁሉ መናገር ነበረበት። እነዚህ ደቀ መዛሙርት በክርስቶስ ውርደትና ሞት ከባድ ፈተናና ሐዘን ሊደርስባቸው ነው። ይህ ፈተና ከደረሰባቸው በኋላ ትክክል መናገር እንዲችሉ ኢየሱስ አጽናኙ መንፈስ እኔ የነገርኳችሁን ሁሉ እንድታስታውሱ ያደርጋችኋል የሚል ተስፋ ሰጣቸው። ገና የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ይከብዳችኋል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ምክንያቱም እርሱ የሚናገረው የሰማውን እንጂ የራሱን አይደለም። እርሱ ወደፊት የሚሆኑትን ነገሮች ይነግራችኋል። የእኔ ከሆነው ወስዶ ስለሚነግራችሁ እኔን ያከብረኛል። ኢየሱስ ለደቀ መዛሙርቱ ወደ እውነት የሚያደርስ ሰፊ በር ከፈተላቸው። ይሁን እንጂ ደቀ መዛሙርቱ የኢየሱስን ትምህርት ከአገር ባህላዊ ወጎች፣ ከጸሐፍትና ከፈሪሳውያን ምሳሌያዊ አነጋገሮች መለየት እጅግ በጣም አዳገታቸው። ይህ የሆነበት ምክንያት ሁሉም ደቀ መዛሙርት ቀደም ሲል የኦሪት ሊቃውንቱን ትምህርት ከእግዚአብሔር እንደተላከ አድርገው እንዲቀበሉ ስለተማሩና ያም ትምህርት እስከዚያ ጊዜ ድረስ በሕሊናቸውና በስሜታቸው ላይ ተጽዕኖ ስለነበረው ነው። ምድራዊ አስተሳሰብና ዓለማዊ ነገሮች በሕሊናቸው ላይ ከፍተኛ ተጽዕኖ ነበራቸው። ስለዚህ ምንም እንኳን ብዙ ጊዜ ቢያስረዳቸውም ስለ ክርስቶስ መንግሥት መንፈሳዊ ባህሪ ማስተዋል አቃታቸው። ይህ ሁሉ ነገር በሕሊናቸው ውስጥ ተዘበራርቆ ግራ አጋባቸው። ክርስቶስ ያቀረበላቸውን የቅዱሳት መጻሕፍት ጥቅም ማስተዋል ስላቃታቸው ያስተማራቸው ትምህርት ሁሉ በአብዛኛው መና እንደቀረ ያህል ሆነ። የነገራቸውን ቃላት ትክክለኛ ትርጉም እንዳላስተዋሉ በማወቅ ኢየሱስ በርኅሩህነቱ እርሱ የነገራቸው ሁሉ መንፈስ ቅዱስ እንደሚያስታውሳቸው ቃል ገባላቸው። ነገር ግን ደቀ መዛሙርቱ ሊያስተውሉት አይችሉም በማለት ሳይነግራቸው የቀረ ነገር ብዙ ስለነበር ይህንንም መንፈስ ቅዱስ እንደሚገልጽላቸው ነገራቸው። ሰማያዊ ነገሮችን ለመውደድ እንዲችሉ መንፈስ ቅዱስ ሕሊናቸውን ማነቃቃት ነበረበት። ስለዚህ ኢየሱስ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አላቸው። አጽናኙ መንፈስ የእውነት መንፈስ ይባላል። የእርሱ ሥራ የእውነትን ምንነት መግለጽና እውነትን መንከባከብ ነው። ይህ የእውነት መንፈስ መጀመሪያ ወደ ልብ ይገባና አጽናኝ ይሆናል። ሰላምና መጽናናት የሚገኘው ከእውነት እንጂ ከሐሰት አይደለም። ሰይጣን በሰው አእምሮ ላይ ስልጣን የሚኖረው በሐሰት ጽንሰ ሐሳቦችና ባህላዊ ወጎች አማካይነት ነው። ሰዎችን በሐሰት ሚዛን ራሳቸውን እንዲለኩ በማድረግ ባህሪን ያዛባል። መንፈስ ቅዱስ ግን በቅዱሳት መጻሕፍት አማካይነት መልእክት ወደ ሕሊናችን እንዲደርስ በማድረግ እውነትን በልባችን ያትመዋል። በዚህ አኳኋን ስህተትን እያጋለጠ ከሕሊና እንዲወጣ ያደርገዋል። ክርስቶስ የመረጣቸውን ወገኖቹን ለእርሱ እንዲገዙ የሚያደርጋቸው በእግዚአብሔር ቃል አማካይነት በሚሰራው በእውነት መንፈስ ነው። ክርስቶስ የመንፈስ ቅዱስን ተግባር በመግለጽ የእርሱን ልብ ባረካው ደስታና ተስፋ ደቀ መዛሙርቱን ሊያነቃቃ ፈለገ። ክርስቶስን ያስደሰተው ለቤተ ክርስቲያኑ የሚሆን እርዳታ በገፍ መዘጋጀቱ ነው። ክርስቶስ ወገኖቹን ለማስከበር አባቱን ለምኖ ለማግኘት የሚችለው እጅግ በጣም ከፍተኛ ስጦታ መንፈስ ቅዱስ ነው። መንፈስ ቅዱስ የተሰጠው ምዕመናንን ለማደስና ለማነቃቃት ሲሆን ያለ መንፈስ ቅዱስ ክርስቶስ የከፈለው መስዋዕትነት ውጤት አይኖረውም። የሰይጣን ኃይል ለብዙ ዘመናት የተጠናከረ የመጣ ሲሆን ሰዎች ለዚህ ሰይጣናዊ ኃይል ያሳዩት የተገዥነት መንፈስ አስገራሚ ነው። ኃጢአትን መከላከልና ማሸነፍ የሚቻለው ከሦስቱ ሥላሴዎች አንዱ የሆነውና ሙሉ መለኮታዊ ኃይል ባለው በመንፈስ ቅዱስ አማካይነት ብቻ ነው። የዓለም መድህን የሆነው ጌታ ኢየሱስ የሠራውን ሁሉ ለውጤት የሚያበቃው መንፈስ ቅዱስ ነው። ልብ የሚነጻውም በመንፈስ ቅዱስ ነው። አንድ አማኝ የመለኮታዊ ባህሪ ተሳታፊ የሚሆነው በመንፈስ ቅዱስ አማካይነት ነው። ክርስቶስ መለኮታዊ ኃይል ያለውን ቅዱስ መንፈስ የሰጠበት ምክንያት ሰዎች በዘር በውርስም ሆነ በልማድ ያካበቱትን ኃጢአት የመስራት ዝንባሌ ለማሸነፍ እንዲችሉና የእርሱን ባህሪ በቤተ ክርስቲያኑ ላይ ለማተም ነው። ኢየሱስ ስለ መንፈስ ቅዱስ ሲናገር እኔን ያከብረኛል አለ። አዳኛችን ፍቅሩን በመግለጽ አብን ለማክበር እንደመጣ ሁሉ እንዲሁም መንፈስ ቅዱስ ጸጋውን ለዓለም በመግለጽ ክርስቶስን ያከብረዋል። የእግዚአብሔር አምሳያ በሰብአዊነት ላይ መከሰት አለበት። የእግዚአብሔርና የክርስቶስ ክብር በምዕመናን የባህሪ ፍጽምና ውስጥ የተካተተ ነው። ያም የእውነት መንፈስ በመጣ ጊዜ ዓለሙን ይዘልፈዋል፣ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም። መንፈስ ቅዱስ ያለማቋረጥ በመገኘት ካልረዳ በስተቀር የእግዚአብሔርን ቃል መስበክ ውጤት አይኖረውም። መለኮታዊው እውነትን ለማስተማር ብቃት ያለው መንፈስ ቅዱስ ብቻ ነው። ሕሊና ሊነቃቃና ሕይወትም ሊለወጥ የሚችለው እውነት በመንፈስ ኃይል ከልብ ጋር ሲዋሃድ ብቻ ነው።
አንድ ሰው የእግዚአብሔርን ቃል ማስተማር የሚችልና ሕግጋቱንና የተሰጡትንም ተስፋዎች ሁሉ ያውቅ ይሆናል። ይሁን እንጂ መንፈስ ቅዱስ እውነቱ ተቀባይነት እንዲያገኝ ካላደረገ በስተቀር ነፍሳት ሊመለሱና ንስሐ ሊገቡ አይችሉም። አንድ ግለሰብ ከሌላው ሁሉ የበለጠ ዕውቀትና በማንኛውም ነገር ብልጫ ቢኖረው ያለ መንፈስ ቅዱስ ትብብር ለሌሎች ሰዎች ብርሃን የሚያስተላልፍ መሳሪያ ሊሆን አይችልም። የወንጌልን ዘር የመዝራት ሥራ ውጤት ሊኖረው የሚችለው ዘሩ በሰማያዊው ጤዛ ሕይወት እንዲኖረው ሲደረግ ነው። ከክርስቶስ ዕርገት በኋላ አንድ የአዲስ ኪዳን መጽሐፍ ከመጻፉና አንድ የወንጌል ስብከት ከመሰበኩ በፊት በጸሎት ላይ ለነበሩት ሐዋርያት መንፈስ ቅዱስ ወረደላቸው። በዚህም ምክንያት ነበር ጠላቶቻቸው ኢየሩሳሌምን በትምህርታችሁ ሞላችኋት ብለው የመሰከሩላቸው። የሐዋርያት ሥራ ምዕራፍ 5 ቁጥር 38። ቁጥር 28። ክርስቶስ ለቤተ ክርስቲያኑ መንፈስ ቅዱስን እንደሚሰጥ ተስፋ ሰጥቷል። ስለሆነም ለመጀመሪያዎቹ ሐዋርያት የተሰጠው ተስፋ ለእኛም ተሰጥቷል። ይህ ተስፋ እንደ ማንኛውም ተስፋ ግዴታ አለበት። ጌታ የሰጠው ተስፋ የኛ ነው ብለው የሚያምኑና የሚናገሩ ብዙ ሰዎች አሉ። እነዚህ ሰዎች ስለ ክርስቶስና ስለ መንፈስ ቅዱስ ይናገራሉ። ነገር ግን ሕይወታቸው መለኮታዊው ተወካይ እንዲመራውና እንዲቆጣጠረው ስለማያደርጉ የሚያገኙት ጥቅም የለም። መንፈስ ቅዱስ ሊጠቀምብን ይገባል እንጂ እኛ ልንጠቀምበት አንችልም። እግዚአብሔር ፈቃደኝነትንና ታዛዥነትን ለእናንተ እየሰጠ ዓላማውን ከፍጻሜ ለማድረስ በእናንተ ውስጥ ይሰራል እንደተባለው በፊልጵስዩስ 2:13 እግዚአብሔር በመንፈስ ቅዱስ አማካኝነት በሕዝቡ ውስጥ ይሰራል። ነገር ግን ብዙ ሰዎች ራሳቸውን ለዚህ አያስገዙም። ራሳቸውን በራሳቸው ለመምራት ስለሚፈልጉ ሰማያዊውን ስጦታ አያገኙም። መንፈስ ቅዱስ የሚሰጠው በትሕትና እግዚአብሔርን ለሚጠባበቁና አመራሩንና ጸጋውን ለማግኘት ለሚሹ ብቻ ነው። እግዚአብሔር ኃይሉን ለመስጠት የሰዎችን ጥያቄና ለመቀበል መዘጋጀታቸውን ይጠብቃል። ይህ በእምነት የሚገኝ የበረከት ተስፋ ሌሎችን በረከቶች ሁሉ ያስገኛል። ይህ ስጦታ በክርስቶስ የጸጋ ብዛት መጠን የሚሰጥ ሲሆን ጌታ እያንዳንዱ ነፍስ ለመቀበል በሚችለው መጠን ለመስጠት ዝግጁ ነው። ክርስቶስ ለደቀ መዛሙርቱ ባደረገው ንግግር ስለ ስቃዩና ሞቱ የሐዘን ስሜት አልገለጸም። መጨረሻ የተወላቸው ቅርስ የሰላም ቅርስ ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይጨነቅ ደግሞም አይፍራ አላቸው። ከሰገነቱ ከመውጣታቸው በፊት አዳኛችን ደቀ መዛሙርቱን የምስጋና መዝሙር በመዘመር መራቸው። ድምፁ ሐዘንና ሰቆቃን የሚያንጸባርቅ ሳይሆን የፋሲካን የደስታ ዜማ የሚገልጽ ነበር። የዘመሩት የምስጋና መዝሙር መንግስታት ሁሉ እግዚአብሔርን አመስግኑት፣ ሕዝቦች ሁሉ እግዚአብሔርን አመስግኑት፣ እርሱ ለኛ ያለው ፍቅር ጽኑ ነው፣ ታማኝነቱም ዘላለማዊ ነው፣ እግዚአብሔር ይመስገን የሚል ነበር። መዝሙር 117። ይህን መዝሙር ከዘመሩ በኋላ ከሰገነቱ ወጥተው ሕዝብ በብዛት በመንገድ ተረማምደው የከተማውን በር ካለፉ በኋላ ይህን መዝሙር ከዘመሩ በኋላ ከሰገነቱ ወጥተው ሕዝብ በበዛበት መንገድ ተረማምደው የከተማውን በር ካለፉ በኋላ ወደ ደብረ ዘይት ተራራ አመሩ። እያንዳንዳቸው በአእምሯቸው ውስጥ ሐሳብ እያወጡና እያወረዱ በዝግታ ጉዟቸውን ቀጠሉ። ወደ ተራራው መውረድ እንደጀመሩ ኢየሱስ ጥልቅ በሆነ የሐዘን ድምፅ እረኛውን መትቼ እገድላለሁ፣ የመንጋውን በጎች ይበተናሉ ተብሎ ተጽፏልና በዚህ ሌሊት ሁላችሁም ትክዱኛላችሁ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 31። ኢየሱስ ይህንን በተናገረ ጊዜ ደቀ መዛሙርቱ በሐዘንና በመገረም አዳመጡት። ከዚያ በፊት ቅፍርናሆም በሚገኘው ምኵራብ ውስጥ ኢየሱስ የሕይወት እንጀራ መሆኑን በተናገረ ጊዜ ብዙዎች ቅር በመሰኘት ከእርሱ ተለይተው እንደሄዱ ትዝ አላቸው። በዚያን ጊዜ 12ቱ አልካዱትም ነበር። በዚያን ወቅት ጴጥሮስ ጓደኞቹን በመወከል ለክርስቶስ ያለውን ታማኝነት ገልጾ ነበር። ያን ጊዜ ነበር ኢየሱስ እናንተን 12ታችሁን መርጫችሁ የለምን? ታዲያ እኮ ከእናንተ አንዱ ዲያብሎስ ነው ያላቸው። ማቴዎስ ወንጌል ምዕራፍ 6 ቁጥር 7። በሰገነቱ ላይ በነበሩ ጊዜ ከ12ቱ አንዱ አሳልፎ እንደሚሰጠውና ጴጥሮስም እንደሚክደው ተናግሮ ነበር። አሁን ደግሞ ሁሉም እንደሚክዱት ተናገረ። በዚህ ጊዜ ጴጥሮስ ሌሎቹ ሁሉ እንኳን ቢክዱህ እኔ ከቶ አልክድህም በማለት ቆጣ ብሎ ተናገረ። በቤተ ሰገነቱ ውስጥ በነበሩ ጊዜም ጴጥሮስ እኔ ሕይወቴን እንኳን ስለ አንተ አሳልፌ እሰጣለሁ ሲል ተናግሮ ነበር። ክርስቶስም በዚያ ሌሊት እንደሚክደው አስጠንቅቆት ነበር። ያንኑ ማስጠንቀቂያ በመጥቀስ እውነት እውነት እልሃለሁ ዛሬ ዶሮ ከመጮሁ በፊት 3 ጊዜ ትክደኛለህ አለው። ጴጥሮስ ግን መሞት እንኳን ቢያስፈልግ ካንተ ጋር እሞታለሁ እንጂ ከቶ አልክድህም እያለ አጠንክሮ ተናገረ። የቀሩትም ደቀ መዛሙርት እንዲሁ ይሉ ነበር። የማርቆስ ወንጌል ምዕራፍ 14 ከቁጥር 29 እስከ 31። በራሳቸው በመተማመን ሁሉን የሚያውቀው ጌታ ደጋግሞ የተናገረውን ቃል መቀበል አዳገታቸው። ለፈተና ስላልተዘጋጁ ፈተናው ከደረሰባቸው በኋላ ድክመታቸውን ተገነዘቡ። ጴጥሮስ ጌታውን እስከ መታሰርና እስከ መሞት ድረስ ለመከተል የተናገረው ከልቡ ነበር። ነገር ግን ራሱን አላወቀውም። ሁኔታ ባመቸው ጊዜ ወጥቶ በሕይወቱ ላይ ለመንጸባረቅ የሚችል ስውር ክፋት በልቡ ውስጥ ነበረበት። ይህ አደገኛ ነገር መኖሩን እንዲገነዘብ ካልተደረገ በስተቀር የኋላ ኋላ የዘላለም ጥፋት እንደሚያስከትልበት የታወቀ ነበር። ጴጥሮስ ለአዳኛችን የነበረውን ፍቅር ሊደመስስበት የሚችል ራስን የመውደድና በራስ የመተማመን ስሜት እንደነበረበት ኢየሱስ ተመለከተ። ልዩ ልዩ ድክመቶች፣ ከስሩ ተነቅሎ ያልተወገደ ኃጢአት፣ ግዴለሽነት፣ ግልፍተኝነትና ወደ ፈተና ላለመግባት አለመጠንቀቅ በጴጥሮስ ላይ ይታዩ ነበር። የክርስቶስ ጽኑ ማስጠንቀቂያ ልብን ለመመርመር የቀረበ ጥሪ ነበር። ጴጥሮስ ማድረግ የነበረበት በራስ ከመተማመን መቆጠብና በክርስቶስ ላይ የነበረውን እምነት ማጠንከር ነው። ጴጥሮስ ራሱን ዝቅ በማድረግ የተሰጠውን ማስጠንቀቂያ ተቀብሎ ቢሆን ኖሮ የመንጋው እረኛ የሆነው ኢየሱስ በጎቹን እንዲጠብቅ በተማጸነ ነበር። በገሊላ ባህር ላይ ለመስጠም በተቃረበ ጊዜ ጌታ ሆይ አድነኝ አለ። ማቴዎስ 14 ቁጥር 30። በዚያን ጊዜ እጁን ለመያዝ የክርስቶስ እጅ ተዘርግቶለት ነበር። አሁንም እኔን ከእኔነቴ አድነኝ ብሎ ወደ ኢየሱስ ቢጮህ ኖሮ ያድነው ነበር። ጴጥሮስ ግን እንዴት አልታመንም በማለት ኢየሱስ በእርሱ ላይ የጨከነበት መሰለው። ቀደም ብሎም ቅሬታ ስለነበረው በራስ መተማመኑን ቀጠለበት። ክርስቶስ ደቀ መዛሙርቱን በምሕረት ዓይን ተመለከታቸው። ከፈተና ሊያድናቸው አልቻለም። ነገር ግን ያለ አጽናኝ አልተዋቸውም። የሞትን ማሰሪያ እንደሚበጣጥሰውና ለእነርሱ ያለው ፍቅር ጽኑ እንደሆነ ነገራቸው። ከሞት ከተነሳው በኋላ ወደ ገሊላ ቀድሜያችሁ እሄዳለሁ አላቸው። ማቴዎስ 26:32። እርሱን ከመካዳቸው አስቀድሞ ለሚፈጽሙት ክህደት ይቅርታ እንዳደረገላቸው አረጋገጠላቸው። ጌታ ሞቶ ከተነሳ በኋላ ይቅርታ እንደተደረገላቸው ስላወቁ ኢየሱስን ከልባቸው ወደዱት።
ኢየሱስና ደቀ መዛሙርቱ ኢየሱስ ዘወትር ለመጸለይና በአንክሮ ለማሰብ በሚሄድበት በደብረ ዘይት ተራራ ስር ወደሚገኝ ጌተሰማኒ ተብሎ ወደሚጠራ ገለልተኛ ቦታ መሩ። አዳኛችን በዚህ ጉዞ ላይ ለደቀ መዛሙርቱ ወደ ዓለም ስለመጣበት ተልእኮና እነርሱ ከእርሱ ጋር ዘወትር ሊኖራቸው ስለሚገባ መንፈሳዊ ግንኙነት ገለጸላቸው። አሁን ትምህርቱን በማስረጃ አስደግፎ አቀረበላቸው። ብሩህ በሆነ የጨረቃ ብርሃን ከፊት ለፊቱ የተዋበ የወይን አትክልት ይታይ ነበር። ደቀ መዛሙርቱን በአትክልቱ ላይ እንዲያተኩሩ በማድረግ አትክልቱን እንደ ምሳሌ ተጠቀመበት። እውነተኛ የወይን ግንድ እኔ ነኝ አለ። ኢየሱስ በተዋበው የዘንባባ ዛፍ፣ ግዙፍ በሆነው አርዘ ሊባኖስ ወይም በጠንካራነቱ በታወቀው በባጦስ ዛፍ ፈንታ ለመንጠላጠያ የሚያገለግሉ ሐረጎች ባሉበት የወይን ተክል ራሱን መመሰል ፈለገ። ዘንባባ፣ አረዘ ሊባኖስና ባጦስ ለብቻቸው የሚቆሙ ዛፎች ናቸው። ድጋፍ አያሻቸውም። የወይን ተክል ግን በፍርግርግ አጥር ላይ እየተንጠላጠለ ወደ ላይ ይወጣል። እንደዚሁም የክርስቶስ ሰብአዊነት በመለኮታዊ ኃይል መተማመን ነበረበት። እኔ በራሴ ስልጣን ምንም ማድረግ አልችልም ሲል ተናግሯል። ዮሐንስ ወንጌል ምዕራፍ 5 ቁጥር 30። እውነተኛ የወይን ግንድ እኔ ነኝ። በአይሁዶች ዘንድ ወይን ተደናቂ፣ ብርቱ፣ ውብና ፍሬያማ ተክል እንደሆነ ይገመት ነበር። እስራኤላውያን እግዚአብሔር በተስፋው ምድር የተከላቸውን የወይን ተክል ናቸው ይባል ነበር። አይሁዶች የመዳናቸውን ተስፋ ከእስራኤል ጋር በነበራቸው ግንኙነት ላይ መሰረቱት። ኢየሱስ ግን እውነተኛው የወይን ግንድ እኔ ነኝ አለ። ይህን በማለቱ አይሁዶች ከእስራኤል ጋር በነበራቸው ግንኙነት የእግዚአብሔር ሕይወት ተሳታፊና የተስፋው ወራሽ መሆን እንችላለን ብለው እንዳያስቡ ነገራቸው። መንፈሳዊ ሕይወት የሚገኘው በእኔ አማካኝነት ብቻ ነው አላቸው። እውነተኛ የወይን ግንድ እኔ ነኝ፣ አትክልተኛውም አባቴ ነው። ሰማያዊው አባታችን በፍልስጤም ኮረብቶች ላይ ጥሩ የወይን ተክል ተክሎ ራሱ አትክልተኛ በመሆን ተንከባከበው። ብዙዎች የወይኑን ውበት በማድነቅ ከሰማይ የወረደ መሆኑን ተናገሩ። ለእስራኤል መሪዎች ግን በደረቅ ምድር ላይ የበቀለ ስር መሰላቸው። በመሆኑም ተክሉን አጎሳቆሉት፣ ባልተቀደሰው እግራቸውም ረገጡት። ይህን በማድረጋቸው ተክሉን ለዘላለም ያጠፉት መስሏቸው ነበር። ነገር ግን ሰማያዊው አትክልተኛ ተክሉን አልረሳውም። ሰዎች ተክሉን የገደሉት ቢመስላቸውም አትክልተኛው ተክሉን ወስዶ ከአጥሩ ውጪ ተከለው። ባለጌ ሰዎች አደጋ እንዳያደርሱበት በማለት የወይኑን ግንድ እንዳይታይ ያደረገው። ነገር ግን የወይኑን ግንድ የሚወክሉ ቅርንጫፎች በአጥሩ ላይ ተንጠላጥለው ብቅ አሉ። በእነዚህ ቅርንጫፎች አማካኝነት በግንዱ ላይ ተጣብቆ የግንዱ ቅርንጫፍ መሆን ይቻላል። እነዚህ ቅርንጫፎች ፍሬ አፍርተዋል። አልፎ ሂያጁም ፍሬውን ለመልቀም ችለዋል። ኢየሱስ ለደቀ መዛሙርቱ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ አላቸው። ምንም እንኳን ከአጭር ጊዜ በኋላ ተለይቷቸው የሚሄድ ቢሆንም ከእርሱ ጋር የነበራቸው መንፈሳዊ አንድነት መናጋት አልነበረበትም። በተክሉ ግንድና ቅርንጫፎች መካከል ያለው ግንኙነት እናንተ ከእኔ ጋር ዘወትር ሊኖራችሁ የሚገባውን ግንኙነት ያመለክታል አላቸው። አንድ ቅርንጫፍ በሌላ ተመሳሳይ ግንድ ላይ ሲከተብ መላ አካሉ ከግንዱ ጋር ተዋህዶ ያድጋል። የግንዱ ሕይወት የቅርንጫፉ ሕይወት ይሆናል። እንደዚሁም በመተላለፍና በኃጢአት የሞተች ነፍስ ከክርስቶስ ጋር ግንኙነት በመፍጠር ሕይወት ታገኛለች። አንድነቱ የሚፈጠረው ክርስቶስን በእምነት የግል አዳኝ አድርጎ በመቀበል ነው። ኃጢአተኛው ድክመቱን ከክርስቶስ ብርታት ጋር፣ ባዶነቱን ከጌታ ሙሉነት ጋር፣ አቅመቢስነቱንም ከአዳኛችን ዘላለማዊ ኃይል ጋር ማገናኘት አለበት። ይህን ባደረገ ጊዜ አስተሳሰቡ ሁሉ እንደ ክርስቶስ ይሆናል። የክርስቶስ ሰብአዊነት ከእርሱ ሰብአዊነት ጋር ስለሚገናኝ የእኛ ሰብአዊነት ከእርሱ መለኮታዊነት ጋር ይነካካል። በዚህ አኳኋን ሰው በመንፈስ ቅዱስ አማካይነት የመለኮታዊው ባህሪ ተሳታፊ ይሆናል፣ ባዳኛችንም ዘንድ ተቀባይነትን ያገኛል። ይህ ከክርስቶስ ጋር የሚደረግ ግንኙነት መናጋት የለበትም። ክርስቶስ በእኔ ኑሩ፣ እኔም በእናንተ እኖራለሁ፣ ቅርንጫፍ በወይኑ ግንድ ካልኖረ በቀር በራሱ ብቻ ፍሬ ማፍራት እንደማይቻለው እናንተም በእኔ ካልኖራችሁ ማፍራት አትችሉም አለ። ይህ የግዴለሽነትን ንክኪ ወይም እንዳሻው የሚቋረጥን ግንኙነት አያመለክትም። ቅርንጫፍ ሕያው የሆነ ግንድ አካል ነው። ከስሩ እስከ ቅርንጫፉ ያለው ሕይወታዊ ግንኙነት ጥንካሬና ፍሬያማነት ያለማቋረጥ ይካሄዳል። ቅርንጫፉ ከግንዱ ተለይቶ መኖር አይችልም። እንደዚሁም ከኔ ተለይታችሁ መኖር አትችሉም ብሏል ኢየሱስ። ከኔ የተቀበላችሁት ሕይወት ሊቀጥል የሚችለው ዘወትር ከኔ ጋር ግንኙነት ሲኖራችሁ ብቻ ነው ማለቱ ነው። ያለ እኔ አንድን ኃጢአት ማሸነፍ ወይም አንድን ፈተና መቋቋም አትችሉም አለ። በእኔ ኑሩ፣ እኔም በእናንተ እኖራለሁ። በክርስቶስ መኖር ማለት የእርሱን መንፈስ ዘወትር መቀበልና ለእርሱ አገልግሎት ሕይወትን ያለ ቁጠባ መስጠት ማለት ነው። በእግዚአብሔርና በሰው መካከል ያለው የመገናኛ መስመር ያለማቋረጥ ክፍት መሆን አለበት። የወይኑ ቅርንጫፍ ከግንዱ ያለማቋረጥ የምግብ ማስተላለፊያ ፈሳሽ እንደሚቀበል ሁሉ እንዲሁም እኛ ከክርስቶስ ጋር ግንኙነት በመፍጠር በእምነት ከእርሱ ብርታትና የባህሪውን ፍጽምና ማግኘት ይገባናል። የተክሉ ስር ለምግብነት የሚያገለግሉ ንጥረ ነገሮችን በትልልቆቹ ቅርንጫፎቹ አማካኝነት በጫፍ ላይ ለሚገኙ ጥቃቅን ቅርንጫፎች ያስተላልፋል። እንደዚሁም ክርስቶስ መንፈሳዊ ኃይል ለእያንዳንዱ አማኝ እንዲደርሰው ያደርጋል። አንድ ነፍስ ከክርስቶስ ጋር ግንኙነት እስካለው ድረስ የመጠውለግ ወይም የመድረቅ አደጋ አያጋጥመውም። የግንዱ ሕይወት በቅርንጫፎቹ ላይ በሚወጣው ጣፋጭ ፍሬ ይገለጣል። ኢየሱስ ብዙ ፍሬ የሚያፈራው በእኔ የሚኖርና እኔም በእርሱ የምኖርበት ነው፣ ምክንያቱም ያለ እኔ ምንም ማድረግ አትችሉም ሲል ተናግሯል። በእግዚአብሔር ልጅ በማመን ከኖርን አንድም ሳይቀር ሁሉንም የመንፈስ ፍሬዎች እናፈራለን። አትክልተኛውም አባቴ ነው። በእኔ ላይ ያለውን የማያፈራውን ቅርንጫፍ ሁሉ አባቴ ቆርጦ ይጥለዋል። በግንዱ ላይ የተከተበ ቅርንጫፍ ከውጭ ሲያዩት ከግንዱ ጋር የተዋሃደ መስሎ፣ ነገር ግን ሕይወት እንዲኖረው የሚያደርገው ግንኙነት ላይኖረው ይችላል። ይህ ከሆነ ደግሞ ማደግና ፍሬ መስጠት አይችልም። እንደዚሁም እኛ በእምነት ከክርስቶስ ጋር እውነተኛ ግንኙነት ሳይኖረን ከውጭ ሲያዩን ከእርሱ ጋር ግንኙነት ያለን እንመስል ይሆናል። ሰዎች ሃይማኖትን በመቀበል ወደ ቤተ ክርስቲያን ይገቡ ይሆናል። ነገር ግን ባህሪያቸውና ጠባያቸው ከክርስቶስ ጋር ግንኙነት ያላቸውና የሌላቸው መሆኑን ይመሰክራል። ፍሬ ካላፈሩ የሐሰት ቅርንጫፎች ናቸው። ከክርስቶስ መለየታቸው በደረቅ ቅርንጫፍ ላይ የሚደርስ አይነት ጥፋት ያመጣባቸዋል። በእኔ የማይኖር እንደ ቅርንጫፍ ወደ ውጭ ተጥሎ ይደርቃል፣ ተሰብስቦም ወደ እሳት ይጣልና ይቃጠላል። የሚያፈራውን ቅርንጫፍ አብዝቶ እንዲያፈራ ገርዞ ያጠራዋል። ኢየሱስ ተከታዮቹ ለመሆን ከመረጡት 12ቱ ደቀ መዛሙርት መካከል አንዱ እንደጠወለገ ቅርንጫፍ ስለሆነ ተቆርጦ መጣል ነበረበት። 11ዱ ግን በመገረዣው መቀስ የሚደርስባቸውን የግረዛ ፈተና ማለፍ ነበረባቸው። አትክልተኛው ለምን ይህን እንደሚያደርግ ኢየሱስ ለደቀ መዛሙርቱ በጥንቃቄ ገለጸላቸው። ግረዛው ያሳምማል፣ ገራዡ ግን ሰማያዊው አባታችን ነው። ይህ ሰማያዊ አባታችን በግድ የለሽነት አይሰራም። አንዳንድ በምድር ላይ የሚሳቡ ቅርንጫፎች ወደ ላይ በማደግ ከእግዚአብሔር ድጋፍ እንዲያገኙ ከምድራዊው ድጋፍ ጋር ያስተሳሰሯቸው መተብተቢያ ሐረጎች መቆረጥ አለባቸው።
ለፍሬው የሚያስፈልገውን ምግብ የሚሻማ ትርፍ ቅጠል ሁሉ መቆረጥ አለበት። ከጽድቅ ፀሐይ የሚወጣውን ፈውስ ሰጪ ጨረር የሚከለክል ማንኛውም ተቀጥላ ወይም ጥገኛ አካል ሁሉ መቆረጥ አለበት። ፍሬው ጥራትና ብዛት ያለው እንዲሆን ለማድረግ አትክልተኛው ማንኛውንም ጎጂ አካል ሁሉ ከተክሉ ያስወግዳል። በመቀጠልም ኢየሱስ ብዙ ፍሬ ስታፈሩ አባቴ ይከብራል አለ። እግዚአብሔርም በእናንተ አማካይነት የቅድስና የሩህሩህነትና የመሐሪነት ባህሪው እንዲገለጽ ይፈልጋል አላቸው። ቢሆንም አዳኛችን ደቀ መዛሙርቱ ፍሬ ለማፍራት መስራት እንዳለባቸው አልሸሸገም። በእኔ ብትኖሩ ቃሌም በእናንተ ቢኖር የፈለጋችሁትን ስትጠይቁ ታገኛላችሁ አላቸው። ክርስቶስ ከተከታዮቹ ጋር የሚኖረው በቃሉ አማካኝነት ነው። ይህ በቃሉ አማካኝነት የሚገኘው ግንኙነት ሥጋውን በመብላትና ደሙን በመጠጣት ከሚገኘው ግንኙነት ጋር ተመሳሳይ ነው። የክርስቶስ ቃል መንፈስም ሕይወትም ነው። ይህን ቃል መቀበል ማለት የወይኑን ግንድ ሕይወት መቀበል ማለት ነው። ሰው የሚኖረው እግዚአብሔር በሚናገረው ቃል ሁሉ እንጂ በእንጀራ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 4 ቁጥር 4። የክርስቶስ ሕይወት በእኛ ውስጥ ካለ እርሱ ያፈራውን አይነት ፍሬ እንድናፈራ ያደርገናል። በክርስቶስ መኖር፣ ወደ ክርስቶስ መጠጋት፣ ክርስቶስን ድጋፍ ማድረግና ለሕይወታችን የሚያስፈልገውን መንፈሳዊ ምግብ ከእርሱ ማግኘት እርሱ ያፈራውን አይነት ፍሬ እንድናፈራ ያደርገናል። ኢየሱስ ለመጨረሻ ጊዜ ከደቀ መዛሙርቱ ጋር ባደረገው ስብሰባ የገለጸላቸው ለእነርሱ የነበረው ትልቁ ምኞቱ እርሱ እንደወደዳቸው እነርሱም እርስ በርስ እንዲዋደዱ ነው። ስለዚህ ጉዳይ ደጋግሞ ተናግሯል። በተደጋጋሚ እንግዲህ እኔ የማዛችሁ እርስ በርሳችሁ እንድትዋደዱ ነው አላቸው። እርሱና ደቀ መዛሙርቱ ብቻቸውን በሰገነቱ ላይ ሳሉ የሰጣቸው የመጀመሪያ ትእዛዝ እርስ በርሳችሁ እንድትዋደዱ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኋችሁ እናንተም እርስ በርሳችሁ ተዋደዱ የሚል ነበር። ክርስቶስ እንደወደዳቸው ስላልተዋደዱ ይህ ትእዛዝ ለደቀ መዛሙርቱ አዲስ ነበር። ኢየሱስ ደቀ መዛሙርቱ ለአዲስ አስተሳሰብና ምኞት ተገዢ መሆን፣ በአዲስ የሕይወት መርህ መመራትና በእርሱ ሕይወትና ሞት አማካይነት ስለ ፍቅር አዲስ ግንዛቤ ማግኘት እንደነበረባቸው ታየው። ከእርሱ የሕይወት መስዋዕት አንጻር ሲታይ እርስ በርስ የመዋደድ ትእዛዝ አዲስ ትርጉም አለው። መላው የጸጋ ሥራ የማያቋርጥ የፍቅር አገልግሎት፣ ራስን የመካድና ራስን የመሰዋት ጥረት ነው። ክርስቶስ በዚህ ዓለም ላይ በኖረበት በእያንዳንዱ ሰዓት ከእርሱ የእግዚአብሔር ፍቅር እንደ ኃይለኛ ጅረት ይፈስ ነበር። በእርሱ መንፈስ የተሞሉ ሁሉ እርሱ እንደወደደ ይወዳሉ። ክርስቶስን ያነሳሳው መርህ እነርሱንም ያነሳሳቸዋል። ፍቅር የደቀ መዛሙርትነታቸው ማስረጃ ይሆናል። እርስ በርሳችሁ ከተዋደዳችሁ የእኔ ደቀ መዛሙርት እንደሆናችሁ ሰው ሁሉ ያውቃል አለ ኢየሱስ። ሰዎች በግድ ወይም በራስ ወዳድነት ሳይሆን በፍቅር የተሳሰሩ እንደሆን ከሰው የላቀ ኃይል እየሰራ መሆኑን ያሳያሉ። ይህ አይነት አንድነት ባለበት ቦታ ሁሉ የእግዚአብሔር ምስል በሰብአዊነት ውስጥ እየታደሰ መሆኑንና አዲስ የሕይወት መርህ መመስረቱን ያስረዳል። ይህ አይነት የፍቅር መተሳሰር መለኮታዊ ባህሪ ከሰው አቅም በላይ የሆነ ኃይል ያላቸውን የሰይጣንን ተወካዮች ለመቋቋም የሚችል ኃይል እንዳለውና የእግዚአብሔር ጸጋም ስጋዊ ባህሪ የሆነውን ራስ ወዳድነትን እንደሚያሸንፍ ያሳያል። ይህ ፍቅር በቤተ ክርስቲያን ውስጥ ከተከሰተ ሰይጣንን እንደሚያስቆጣው አያጠራጥርም። ክርስቶስ ለደቀ መዛሙርቱ ችግር የሌለበት ጎዳና አልቀየሰላቸውም። ቀጥሎም ኢየሱስ እንዲህ አለ፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። የዓለም ብትሆኑ ዓለም የራሱ የሆነውን በወደደ ነበር። ነገር ግን የዓለም ስላልሆናችሁና እኔ ከዓለም ለይቼ ስለመረጥኋችሁ ዓለም ይጠላችኋል። አገልጋይ ከጌታው አይበልጥም ብዬ የነገርኳችሁን አስታውሱ። እኔን ካሳደዱኝ እናንተንም ያሳዷችኋል። ቃሌን ከጠበቁ ቃላችሁን ይጠብቃሉ። የላከኝን ስለማያውቁ በእኔ ምክንያት ይህ ሁሉ ያደርጉባችኋል። የወንጌል ሥራ ከባድ ጦርነትን፣ ተቃውሞውን፣ ችግርን፣ ጉዳትንና ስቃይን በመጋፈጥ መካሄድ አለበት። ይህን ሥራ የሚሰሩ ሁሉ የጌታቸውን አብነት ይከተላሉ። ኢየሱስ በዓለም አዳኝነቱ ዘወትር ለክሽፈት የተጋለጠ ይመስል ነበር። ለዓለማችን የምህረት መልእክት ይዞ የመጣው ጌታ ሰውን ከወደቀበት ለማንሳትና ለማዳን የነበረው ምኞት በአብዛኛው የሰመረለት አይመስልም ነበር። የሰይጣን ተጽዕኖ ሁል ጊዜ በመንገዱ ላይ ደንቃራ ሆኖበት ነበር። እርሱ ግን ተስፋ አልቆረጠም። በኢሳይያስ አንደበት የተነገረው ትንቢት ብዙ ደከምኩ፣ ነገር ግን እጅግ ተስፋ የሚያስቆርጥ ነበር። ያለኝን ጉልበት ሁሉ ጨረስኩ፣ ነገር ግን ምንም ያከናወንሁት ነገር የለም። ይህም ሁሉ ሆኖ እግዚአብሔር መብቴን ያስከብርልኛል ብዬ እተማመናለሁ። የድካሜን ዋጋ የሚከፍለኝ እርሱ ነው። የተበታተኑትን ሕዝቡን እስራኤልን እንድመልስ አገልጋዩ አድርጎኛል። እግዚአብሔር ክብርን ሰጥቶኛል፣ ኃይሌም ሁሉ እርሱ ነው ሲል አስቀድሞ ተናግሯል። በዚሁ ትንቢት እንደሚከተለው የተመዘገበው ተስፋ የተነገረውም ስለ ክርስቶስ ነው። በብርቱ ለተናቅህ በአሕዛብም ዘንድ ለተጠላህ አዳኝ የሆነ የእስራኤል ቅዱስ እንዲህ ይላል፣ በመረጥሁት ሰዓት ሰማሁህ፣ በማዳንም ቀን ረዳሁህ። እኔ እጠብቅሃለሁ፣ በአንተም አማካኝነት ለዓለም ሕዝቦች ሁሉ ቃል ኪዳን እገባለሁ። አሁን ጠፊ በሆነችው ምድር ላይ እንደገና እንድትሰፍር አደርግሃለሁ። እስረኞችን በነጻ ሂዱ፣ በጨለማ ውስጥ ያሉትን ወደ ብርሃን ውጡ እላለሁ። መራብና መጠማት አይደርስባቸውም፣ የሚወዳቸውም ጌታ ስለሚመራቸው በበረሃ የፀሐይ ቃጠሎ አይጎዳቸውም። እርሱ ወደ ውሃ ምንጮች ይመራቸዋል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 4፣ ቁጥር 5 እንዲሁም ከቁጥር 7 እስከ 10። ኢየሱስ በዚህ ተስፋ ላይ በመተማመን ለሰይጣን ዕድል አልሰጠውም። ሰይጣን ክርስቶስን ለማዋረድ የመጨረሻውን እርምጃ ሊወስድ በተቃረበበትና ኢየሱስ እጅግ ጥልቅ የሆነ ሐዘን ነፍሱን ባስጨነቀበት ሰዓት ለደቀ መዛሙርቱ የዚህ ዓለም ገዢ ሰይጣን መምጣቱ ስለሆነ እርሱ በእኔ ላይ ምንም ማድረግ አይችልም። የዚህ ዓለም ገዢ ሰይጣን ስለተፈረደበት ነው። የዚህ ዓለም ገዢ ሰይጣን ወደ ውጭ የሚጣለው አሁን ነው አላቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 30፣ ምዕራፍ 16 ቁጥር 11 እንዲሁም ምዕራፍ 12 ቁጥር 31። ኢየሱስ በታላቁ የመጨረሻ ትግሉ ጊዜ የሚደርሱትን ድርጊቶች በቅደም ተከተላቸው በትንቢታዊ ዓይን ተመለከታቸው። ተፈጸመ ብሎ በሚጮህ ጊዜ ሰማይ ድል እንደሚያደርግ ያውቅ ነበር። በሰማይ አደባባዮች የሚካሄደው የድል አድራጊነት ሙዚቃና ጩኸት ከሩቅ ተሰማው። በዚያን ጊዜ የሰይጣን መንግስት መደምሰሱን የሚያበስር ድምፅ እንደሚሰማና የእርሱ ስም በዓለማት ሁሉ በቅብብሎሽ እንደሚታወጅ ያውቅ ነበር። ክርስቶስ ለደቀ መዛሙርቱ እነርሱ ሊጠይቁት ወይም ሊያስቡት ከሚችሉት የበለጠ ሊያደርግላቸው በመቻሉ ተደሰቱ። ዓለም ከመፈጠሩ በፊት አንድ አብይ አዋጅ እንደታወጀ ያውቅ ስለነበር በእርግጠኝነት ተናገረ። ከክፉ ጋር በሚደረገው ፍልሚያ እውነትን ሁሉን የማድረግ ችሎታ ባለው መንፈስ ቅዱስ አማካይነት እንደምታሸንፍና በደም የተበከለው አርማ ከተከታዮቹ በላይ በድል አድራጊነት እንደሚውለበለብ ያውቅ ነበር። የታማኝ አገልጋዮቹ ሕይወት እንደ ራሱ ሕይወት በዚህ ዓለም ያን ያህል ደምቆ ባይታይም በሚቀጥለው ትልቅ ዓለም ድል በድል የተጎናጸፈ መሆኑን እንደሚታወቅ ያውቅ ነበር። ቀጥሎም ኢየሱስ ይህን ለእናንተ መናገሬ በእኔ ሆናችሁ ሰላም እንዲኖራችሁ ብዬ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አላቸው። ክርስቶስ አልተሸነፈም፣ ተስፋም አልቆረጠም። ተከታዮቹም የዚህን አይነት ጽኑ እምነት ማሳየት ይጠበቅባቸዋል። በእርሱ መሪ ሰራተኝነት ስለሚተማመኑ እርሱ እንደኖረው መኖር፣ እርሱ እንደሰራው መስራት አለባቸው። ድፍረት፣ ብርታትና ጽናት ሊኖራቸው ይገባል።
ጊዜያዊ መሰናክሎች በመንገዳቸው ላይ ቢደቀኑባቸውም በጌታ ጸጋ በመተማመን ወደፊት መቀጠል አለባቸው። ችግሮቻቸውን እያስታወሱ ከማልቀስ ፈንታ ችግሮቻቸውን አሸንፎ ማለፍ ይጠበቅባቸዋል። ምንም ነገር ተስፋ ሳያስቆርጣቸው ሁሉን ነገር ተስፋ ማድረግ አለባቸው። ክርስቶስ ተከታዮቹን ወደር በሌለው የፍቅር ሰንሰለት ከእግዚአብሔር ዙፋን ጋር አስተሳስሯቸዋል። ኢየሱስ የኃይል ሁሉ ምንጭ ከሆነው አምላክ የሚገኝ በመላው universe ውስጥ እጅግ በጣም ከፍተኛ የሆነው በጎ ነገር ሁሉ ለተከታዮቹ እንዲሆን ምኞቱ ነው። ጌታ ተከታዮቹ ዓለም፣ ሞት ወይም ሲኦል ሊቋቋም የማይችል ክፉን ለማሸነፍ እንደ እርሱ ድል አድራጊ እንዲሆኑ የሚያስችላቸውን ኃይል እንዲኖራቸው ያደርጋል። ክርስቶስ በሰማይ የሰፈነው ሥርዓት፣ የአስተዳደር ዕቅድና ኅብረት በምድር ላይ ባለችው ቤተክርስቲያን ውስጥ እንዲሰፍን ዓላማው ነው። በዚያ አኳኋን በሕዝቡ ስለሚከበር በእነርሱ አማካኝነት የጽድቅ ፀሐይ ሳይደበዝዝ ብሩህ ሆኖ ለዓለም ብርሃኑ ያደርሳል። ክርስቶስ ካዳናቸውና ምዕመናን ወይም በገዛ በደሙ ከገዛው ግዛቱ እርሱን በማክበር የሚከፈል ብዙ ቀረጥ ለማግኘት ሲል ለቤተ ክርስቲያኗ በቂ የሆነ የሥራ ማስፈጸሚያ መሳሪያ ሰጥቷል። እርሱ ሁሉ ነገር የተሟላለት መሆኑን እንዲያሳውቁ በማለት ለወገኖቹ ችሎታና በረከት ሰጥቷቸዋል። የክርስቶስ ጽድቅ የተሰጣት ቤተ ክርስቲያን የጌታ ምሕረት፣ ጸጋና ፍቅር በግልጽ ለትዕይንት የሚቀርቡባት የአደራ ዕቃ ማስቀመጫ ቦታ ናት። የክብር ሁሉ መነሻ የሆነው ታላቁ ማዕከል ክርስቶስ የውርደቱ ዋጋ የክብሩ ማሟያ የሆኑት ወገኖቹን ንጹሕና ፍጹም እንደሆኑ አድርጎ ይገምታቸዋል። አዳኛችን ለደቀ መዛሙርቱ ይሰጥ የነበረውን መመሪያ በተስፋና ጠንከር ባለ አነጋገር ደመደመ። ከዚያ በኋላ ለደቀ መዛሙርቱ የነበረውን ጭንቀት በጸሎት ገለጸ። ወደ ሰማይ እየተመለከተ አባት ሆይ፣ እነሆ ሰዓቱ ደርሷል። ልጅህ እንዲያከብርህ ልጅህን አክብረው። የምታከብረው ለሰጠኸው ሁሉ የዘላለም ሕይወት እንዲሰጥ በሰዎች ሁሉ ላይ ሥልጣንን ስለሰጠኸው ነው። የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ማወቅ ነው ሲል ጸለየ። ክርስቶስ የተሰጠውን ሥራ ፈጽሟል። እግዚአብሔርም በምድር ላይ አክብሯል። የአባቱንም ስም ገልጿል። ሥራውን እንዲያካሂዱ ሰዎችን ሰብስቧል። ስለ እነርሱ እንዲህ ሲል ጸለየ። እኔም የምጸልየው ለእነርሱ ነው። እነዚህ የሰጠኸኝን ያንተ ስለሆኑ ለእነርሱ ጸልያለሁ። ለዓለምም አልጸልይም። የኔ የሆነው ሁሉ ያንተ ነው፣ ያንተም የሆነው የኔ ነው። እኔም በእነርሱ ከብራለሁ። እኔ ከእንግዲህ ወዲህ በዓለም አልኖርም፣ እነርሱ ግን በዓለም ናቸው። እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ፣ እነዚህ የሰጠኸኝ እንደኛ አንድ እንዲሆኑ ለእኔ በሰጠኸኝ ስም ጠብቃቸው። በእነርሱ ቃል አማካኝነት በእኔ ስለሚያምኑትም እለምንሃለሁ እንጂ ለእነርሱ ብቻ አልለምንህም። እኔም የምለምነው ሁሉም አንድ እንዲሆኑ ነው። አባት ሆይ፣ አንተ በእኔ እንዳለህ እኔም በአንተ እንዳለሁ እነርሱም በእኛ እንዲሆኑ ነው። አንተ የላከኝም ዓለም እንዲያምን ነው። እኛ አንድ እንደሆንን እነርሱም አንድ እንዲሆኑ ለእኔ የሰጠኸኝን ክብር ሰጥቻቸዋለሁ። እኔም የምለምነው እኔ በእነርሱ አንተም በእኔ እንደሆንህ እነርሱም በፍጹም አንድ እንዲሆኑ ነው። እንዲሁም እኔ እንደላከኝና እኔን በወደድከኝ መጠን እነርሱንም እንደወደድሃቸው ዓለም እንዲያውቅ ነው። በመለኮታዊ አንደበቱ ክርስቶስ የመረጣትን ቤተ ክርስቲያን ለአባቱ አስረከበ። የተቀደሰ ሊቀ ካህን በመሆኑም ለሕዝቡ ያማልዳል። ታማኝ እረኛ ስለሆነም መንጋው በኃያሉ አምላክ ጥላ ስር ጠንካራና አስተማማኝ በሆነ መጠለያ ውስጥ እንዲሰበሰቡ ያደርጋል። እርሱ ግን ከሰይጣን ጋር የሚያደርገውን የመጨረሻ ተጋድሎ ይጠብቀው ስለነበር ጠላቱን ለመጋፈጥ ወጣ።